The whole technology of yoga is just about this, transforming yourself from being just a piece of creation to the Creator himself. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine. The whole technology of yoga is just about this, transforming yourself from being just a piece of creation to the Creator himself. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine.
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። የአላህ ባሪያዎች ሆይ፣ ዮጋ ስለሚባለው ጉዳይ ምን ያህል የምናውቀው ነገር አለ? ዛሬ ዛሬ በተለይ ወጣቶች ማለት ነው፣ ከሩቅ ምስራቅ የመጣ ነገር፣ ከአሜሪካ ከ Europe የመጣ ነገር ከሆነ ዝም ብሎ መቀበል ነው። ሃይማኖታችን ምን ይላል፣ ከእስልምና ያስወጣል ወይ የሚለውን ራሱ የሚያጣሩት በጣም ጥቂት ሰዎች ናቸው። ዮጋ የሚባለው የእንቅስቃሴ ሁኔታ ስፖርት ቢመስለንም የመጣው እነዚህ ሂንዱና ቡድሃ ከሚባሉት ራሱን ችሎ እነ ህንድ እነ ቻይና አካባቢ ካለ እምነት ነው። ስለዚህ ከኛ የሚጠበቀው ምንድን ነው? ማንኛውም ከኛ እምነት ውጭ ያለ ነገር ሲመጣ እስልምናችን ራሱ ምን ይላል የሚለውን ጠንቅቀን ልናቅ ይገባል። ዝም ብለን ከመቀበላችን በፊት ስለ ዮጋ ክህደት ነው ብዬ ትላንትና ማስታወቂያ ለቅቄ ነበር ፌስቡክ ላይ፣ በድምፅ ማስረጃ እመለስላችኋለሁ ብዬ ነበረ። ራሱ ይኸው እዚህ ጋር ታዩታላችሁ፣ ወይም ከፊሎች በቴሌግራም የሚደርሳችሁ ደግሞ ትሰሙታላችሁ። በእንግሊዝኛ ቋንቋ ዮጋ ወደ ክህደት እንደሚጣራ ራሱ የዮጋ ተግባሪ ሰውዬ ይናገራል። ያው እንደሱ አካሄድ ለሱ እምነቱ ነው፣ ለእኛ ደግሞ ከእስልምናችን ጋር ስለሚጋጭ የእሱን ድምፅ ፋይል አስገብተን ክህደት መሆኑን ባላህ ፍቃድ እንግሊዝኛውን ወደ አማርኛ እተረጉምላችኋለሁ። እስቲ ስሙን።
The whole technology of yoga is just about this, transforming yourself from being just a piece of creation to the Creator himself. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine. This is not in search of God, this is in search of becoming a god. This is not in search of divine, this is in search of becoming divine.
እንደሰማችሁት ምንድን ነው ያለው? የዮጋ ቴክኖሎጂዎች በጠቅላላ ይህንን ስለማግኘት ነው አለ። አንደኛ ነጥብ ምን አለ? ራስን ከፍጡርነት ወደ ፈጣሪነት መለወጥ ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ፍጡራን መቼም ቢሆን ራሳቸውን ወደ ፈጣሪነት ሊለውጡ አይችሉም። ፈጣሪ ጌታችን አላሁ ሱብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ስለሱ ሲነግሩ ምን አሉ? መጀመሪያ አላህ ነበር፣ ያ ብቸኛው ፈጣሪያችን ማለት ነው። ከሱም ጋር አብሮት ምንም ነገር አልነበረም አሉ። ይሄው አላህ ደግሞ ስለ ራሱ ሲናገር አላሁ ኻሊቁ ኩሊ ሸይ፣ አላህ የሁሉ ነገር ፈጣሪ ነው፣ እሱ ነው ፈጣሪ። ፍጡራን ናቸው ከሱ ውጭ ያሉት በጠቅላላ ምን ሊሆኑ አይችሉም። ወደ ፈጣሪነት አይደለም አክሮባት በመስራት ምንም ቢሰሩ ሊለወጡ አይችሉም። እቺ መስመር ብቻ ትበቃናለች የሰውየው ንግግር ወይንም እነዚህ ዮጋ የሚሰሩ ሰዎች ክህደት ላይ ለመውደቃቸው። ሁለተኛ ምን አለ? ዮጋ እኮ ጌታን ፍለጋ ሳይሆን አለ፣ በል እንዲያውም እነሱ ጌታን ለመፈለግ የምናደርገው አምልኮ ሳይሆን ይልቁንም ራስን ጌታ ወደ መሆን የሚደረግ ፍለጋ ነው። ጌትነትን ሁሉ እየፈለጉ ነው። አምላክነትን ሁሉ እየፈለጉ ነው። ልብ በሉ። ይሄም ራሱ ራሱን የቻለ ክህደት ነው። ሶስተኛ ዮጋ ማለት ቅዱስነትን ፍለጋ አይደለም፣ ራስን ቅዱስ ለማድረግ የሚደረግ ፍለጋ ነው አለ። ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰው ልጆች የፈለገ ቢሆን ቅዱስ ሊሆኑ አይችሉም። ይሳሳታሉ፣ ንስሐ ይጠይቃሉ፣ መልካም ይሰራሉ፣ ተቀበለን ይላሉ። ይሄ ነው የሰው ልጆች ህይወት። ስለዚህ የአላህ ባሪያዎች ሆይ፣ የዮጋ እንቅስቃሴ ነው እያላችሁ ተንፍሱ፣ ሁለት እጃችሁን ወደ ደረታችሁ አስጠጉ የመሳሰለው ነው አይደል practice ኦቹ የሚባሉት። እናንተ አታውቁትም እንጂ የእምነቱ መስራቾች ይሄው ይሄ ግለሰብ እንደተናገረው ቀጥታ የሚፈልጉበት ምን ነው? ከጌታችን ጋር እኛን ማራራቅና ራስን ወደ ፈጣሪነት፣ ወደ ቅዱስነት፣ ወደ አምላክነት ለማስጠጋት የሚደረግ ጥረት ነውና ይሄ የሰይጣን ስራ ነው። ሰይጣን በዚህ ዘመን ያወጀው ጦርነት ነው በአማኞች ላይ። አማኞች ሆይ ነብሳችንን እናድን። ገመድ መዝለል ይቻላል፣ push-up መስራት ይቻላል፣ ካራቴ መስራት ይቻላል። አሉ የሚባሉ ስፖርቶች አሉ። ዋና መዋኘት፣ ፈረስ መጋለብ፣ ቀስት መወርወር፣ እነዚህን ስፖርቶች መስራት ይቻላል እንጂ እንደዚህ አይነት ከክህደት ጋር የተገናኙ ስፖርቶችን ከዛሬዋ ቀን ጀምሮ ውጡባቸው። የአላህ ባሪያዎች ሆይ ይሄን መልእክቴን እንዲህ አይነት ተግባር ለሚሰሩ ሰዎች አሰራጩልኝ። ያለ እውቀት ነውና እዚህ ክህደት ላይ እየወደቁ ያሉት። አላህ ብሎልን እንደ ሰበብ ሰዎችን ከገቡበት አዘቅት ልናወጣቸው እንችላለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ።